ቅመሟ ግን ማለት ነው ፍፄ ባይሆን ኑሮ አይደለም በእጇ በእግሯ ተፈናጥራ የምትመታ ሁላ ነው የሚመስለኝ። ጥፊ የጥፊው ነገር እንዴት ነው ግን? እኔ 2017 ላይ ምን አየሽ አዲስ ነገር ለየት ያለ ብትሉኝ ጥፊ ነው። እኔ ዩቲዩብ መንደር የጥፊ ማአት በቃ የጥፊ ናዳ እኮ ነው የሚወርደው። በዛም ስትሄዱ ማቃጠል ነው፣ በዚህም ስትሄዱ ማጣፋት ነው። እና እላችኋለሁ እኔ አሁን የወንዶችን ፊት ማየት ጀምሬያለሁ። ይሄ ሰረጎደ አልሰረጎደ የሚለው እያሳሰበኝ ነው ማለት ነው። በየሄዱበት እየተመቱ። የእኔ ውድ ቤተሰቦች እንዴት ናችሁልኝ? ግን ደህና ናችሁ ወይ? ሁሉ ሰላም ሰላማችሁ ብዝት ትርፍ ይበልልኝ። ያው ቪዲዮ ከመጀመራችሁ በፊት like አድርጉ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ፣ ቤተሰብ እንሁን። ተው ግን ማለት ነው እኔ ሀይሚና ብሩኬን ከልቤ ነው የምወዳቸውና እስኪ አሁን ሁሌ በእነሱ ስንሰራ ግን ለማሸማቀቅ የምትሞክሩ ለምንድን ነው? ማለት እኛ ስለምንወዳቸው ነው በእነሱ የምንሰራና ግን ብቻ ግን ይሁን ለበጎ ነው። እንግዲህ ዛሬ ቅመምዬ ማለት ነው ቀጭን ሰው ጉልበታም ነው ብያቸዋለሁ። እንግዲህ እንደ ቀጭንነቱ አይደለም እንዲህ አንዴ እንዴት ነው በቀኝ በዚህ በጀርባው ነው እንዴ መታችሁ? የሩታ ጥፊ ትዝ አለኝ ጽጌን እንዲህ በጀርባ ጥፊ ያቃጠለቻትና። እንግዲህ ሀይሚና ብሩኬ ቪዲዮ ማለት prank ሲሰሩ በጣም ብዙ ነገሮች የምንማራቸው ነገሮች አሉ። በተለይ በዚህ ዙሪያና ብሩኬ ደግሞ የሆነ prank ለማድረግ ሰውን ይፈራል መሰለኝና ብዙ ጊዜ ትማሩበታላችሁ ትማሩበታላችሁ ይላል። ብሩክዬ አንተ ባትናገርም እንኳን እኛ እንማርበታለን። Prank ስታደርግ ዘና ብለህ ማድረግ አለብህ። ሲጀመር እናንተ እንደ ወጣ ያለ ነገር የማታደርጉ ሰዎች ናችሁ። Prank ኣችሁ ራሱ በጉጉት ነው የምንጠብቀው። የምር አሁን እንዲህ በጣም የሚያስጨንቅ prank አይሆን እንጂ እንዲህ ቀለል ቀለል ያለ prank እኮ በቃ ያስፈልጋል አንዳንዴና የዛሬው ደግሞ ቀለልም ብሎ በጣም ትምህርት የምንወስድበት ነው። ያው ብሩኬ እንግዲህ በደንብ መክሮናል፣ እኛ እህቶቹን ማለት ነው። ያው እህቶቼ ረጋ በሉ፣ ለእናንተ ያለው ፈጣሪ የትም አይወስደውም። ፈጣሪ በጊዜው ነው የሚያመጣላችሁ። ስለዚህ ምንም ምንም ብትባሉ በቃ no ማለት አለባችሁ። ልክ እንደ ሀይሚ እንደ እኔ የእኔ ፍቅሯ ጀግና መሆን አለባችሁ አለ። አቤት በሀይሚ እኮ እንዴት እንደሚኮራ ብሩኬ፣ ማርያምን ነው የምላችሁ፣ በጣም ነው የሚኮራው። እሷ ራሱ ስታወራ አንዳንዴ ብሩኬ በጣም እንደምትኮራብኝ ያውቃለው ስትለው እንዴት ደስ እንደምትል የኔ አንደበት ጣፋጭ። እንግዲህ ያው በዙሪያው ያሉትም ይሄ ይገባቸዋል ብዬ አስባለሁ። እንግዲህ ባለፈው ወደ 300 ምናምን ያልመለስኩት text አለ ብሎ ነበር አይደለ? ስለዚህ ከዛ ሁሉ መቼም ወደ ምናምኑ ያው ፍቅረኛ ነው አፈቀርኩ የሚል ማለቴ አፈቀርኩ እባክህ መልስልኝ ምናምን የሚል አይጠፋም። እና ለእናንተም ትምህርት ይሆናል ብዬ አስባለሁ። አንደኛ ድካም ነው ለእናንተ ያልሆነን ሰው መፈለግ፣ ሲቀጥል ደግሞ ሰው ስለፈለገ አይደለም፣ እውነቱን ለመናገር ማለት ነው። ሴት ልጅ ስለፈለገች አይደለም፣ እግዚአብሔርን የሆነ ጊዜ ላይ ህይወቷን የሚቀይር እሷ የምትወደው ሰው በህይወቷ ይመጣልና ግዴታ አንድ ሰው ስላማረ ስለተወለወለ እንወዳለን ማለት ይሄ ትርፉ ድካም ነው። እና እንግዲህ ሴት ማለት ሀገር ነች። ሴት ማለት እናት፣ ሴት ማለት እህት፣ ሴት ማለት ሁሉ ነገር ነች። ስለዚህ ክብር ይገባታል። እኛ ወንዶች ሴቶች ብቻ ሳይሆን እኛ ወንዶች ለሴቶች ልንጠነቀቅ ይገባል። ክብራቸውን የሚነካ ነገር ባናደርግ ለሴቶች ብቻ አይደለም ለነገሩ ብሩክ የመከረው ለወንዶችም ነው ማለት ነው። እና እንግዲህ አንዳንድ ጊዜ ያው ፍቅረኛሞች ስትሆኑ ምናምን የማያስችላቸው ወንዶች አሉ። የምር አሁን በዚህ አይነት ዙሪያ በጣም የተለያዩ ሰዎችን አውቃለሁ እኔ። ሚስት ለምሳሌ ፍቅረኛ ሴት ፍቅረኛ ከጋብቻ በፊት አይሆንም ስትል ያ በቃ አያስችለውም እና ይጣላል፣ ይለያያሉ። የምር በእንደዚህ አይነት ምክንያት ማለት ነው፣ በተርካሻ ምክንያት። ሴቷም ልጅ ደግሞ ብሩኬ እንዳለው ያው መጀመሪያ እሺ ካለች በኋላ ላይ ዋጋዋ አነስተኛ ነው የሚሆነው። ታውቃላችሁ አይደለ? በውድ የገዛችሁትና በርካሽ የገዛችሁት እቃ አንድ አይደለም። እንደዛ ነው የሚሆነው እና ብሩኬ ይህን ለማስተማር ነው የገለጸው። እንግዲህ አፍቃሪዎችም ደግሞ ልብ ይስጣችሁ። የእኔ ጀግና ሴት ብሏል። እንግዲህ እኮ የቡራ ጀግና ሴት ሀይሚዬ ቅመሟ ውስጧም ላይዋም ቅምም ያለች ጀግና ማለት ነው። ማለት በምንም አይነት ነገር የማትታማ ሁሌም የምንኮራባት ማርያምን ያመላለሷ ራሱ እንዴት ደስ እንደሚል። ለዚህ ጥያቄ እኔን እንደዚህ ብለህ ለጠየከኝ ራሱ ልታፍር ይገባል ነው ያለችው። በጣም አፈረ እንጂ ሀይሚዬ አፈረ። እየጠየቃት አንገቱን ይቀረቅራል። እስኪ ቀና ብላ እንዲህ ግፍትር ስታረገው አያችሁልኛል። አውራኝ ግፍትር ታደርገዋለች ማለት ነው። እና በጣም ነበር የደነገጠው ግን ማለት ነው። ማለት ያው እንደምትናደድ እንደምትቆጣ ገብቶት ነበረ ፍፄ። ግን ደግሞ እንግዲህ ለትምህርት ከሆነ ምንም ችግር የለውም ብሎ ራሱን አሳልፎ ሰጥቶ እንግዲህ ተጋፍጧታል ማለት ነው። የመለሰችውንም መልስ አይታችኋል። በጣም ቁጣ በተሞላበት እንደገናም ደግሞ አዝናበታለች። እንዴት ማለት አንደኛ ነገር የብሩኬ ጓደኛ ነው። ሲቀጥል ደግሞ እንዴት ቢደፍረኝ ነው ማለት እኔ ከዚህ ድረስ የመጣሁት ልዝናና እንጂ እንዴት በምን አይነት መልኩ ቢያስበኝ ነው ይህን ያክል እኔ የረከስኩ ሴት ነኝ ወይ? የመልሷ ራሷ አያጠግብም ሲያጠግብ የኔ ቆንጅዬ። እና ቡራ ደግሞ ተደብቆ እንግዲህ ደረቱን እየመታ ነው። Wow የኔ ሚስት እኮ ጀግና ነች ይላል ማለት ነው። ወይ ብሩኬ። አሁን ይህን ነገር ለእሱ ያደረገው ለምሳሌ ማለት ፍፄ እንዲጠይቃት ያደረገው ይሄን ነገር ራሱ ማድረግ አቅቶት አይደለም እኮ። ግን እንዴት መሰላችሁ? አሁን እኔ እንደተረዳሁት ልንገራችሁ። ይሄን ነገር ከሀይሚ ጋር ብሩኬ ቢያወራ እንደ ፍፄ መትታው ምናምን አይደለም። በጣም በተረጋጋ መንፈስ ታወራዋለች ማለት አሁን ለምሳሌ ብሩኬ እሷን የሚመክራት ነገር አለ አደለ? ለወደፊት ምን ማድረግ እንዳለባቸው ከሀይሚ ያው ብሩኬ በእርጋታ የሚመክር ልጅ ነው። ስለዚህ በጣም ብዙ ነገሮች ለወደፊት ምንን ማድረግ እንዳለባቸው ምን ለመድረስ እንዳለባቸው ይነግራት ነበር ከዚህ በፊት። ድንገት ዛሬ ደርሶ እንደዚህ ሲላት እሷም በዛ ውስጥ የምትናገረው ነገር ይኖራል። ያ ሁሉ ሙሉ ቪዲዮ ስለ እሷና ስለ እሱ ፍቅር ብቻ ነው የሚወራው። ከዛ ላይ ቪዲዮ መስራት አይችሉም ማለት ነው። አያችሁ አይደል? ምኑን ቆራርጠው ይፖስቱታል። እና ይሄ ነገር ከፍፄ ጋር መሆን ነበረበት። እንግዲህ ያው እሱም ደስ ብሎታል ማለት ብሩኬም ደስ ብሎታል። በእርግጥ ከመጀመሪያም እሱ በእሷ በጣም 100% ያምንባታል ማለት ነው። በምንም አይነት ነገር በራሷ እንደማትደራደር ባለፈው አፍቃሪዎቹ የእሱ አፍቃሪዎች ደውለው ምናምን እንትን ያሏት ጊዜ አይታችኋል አደለ? ብሩኬ ከነገራችሁ በኋላ ምናለች? ሴቶች እናንተም እንደዚህ ራሳችሁን አስከብሩ። እኔ ብሩኬን ይዤ አይደለም በራሱ ወዶኝ ነው የመጣ ለማለት ያክል ነው። እና በ confidence ነው የምትናገረው። እውነት ነው። ሴት ልጅ ራሷን ማስከበር አለባት። የምን መሽለጥለጥ ነው? የምሬን ነው የምላችሁ። ስለተሸለ ምንድን ነው ይሄ? ስለተሽለጠለጥን የሚመጣ ነገር የለም። ብቻ ግን ምችት ይበላችሁ የኔ ውዶች ማለት ነው። እኔ ማለት ሁሉ ሁሉ ነገራቸው ተመሳሳይ ፍቅረኛሞች ሀይሚና ብሩኬ አስተሳሰባቸው፣ ልባቸው ቅን መሆኑ፣ ነገሮችን የሚያዩበት መንገድ በጣም ነው የሚገርመኝና ተመሳሳይ ባህሪ ያላቸው ምናልባት በትዕግስት ሊለያዩ ይችላሉ። እውነት ለመናገር ብሩኬ በትዕግስት በጣም ይበልጣል። ይሄን ትዕግስት ደግሞ ሀይሚ ትወስደዋለች ብዬ ተስፋ አደርጋለሁ። በእርግጠኝነት ትወስደዋለች። ወደፊት ብዙ ነገሮችን ይደጋገፋሉ፣ ብዙ ነገሮችን ያስተካክላታል ብሩኬ። ሰው አዋዋሉን ይመስላል አደለ? ስለዚህ ከማን ጋር እየዋለች እንደሆነ እያየን ነውና የእኛ ርቆ አሳቢዎች ይህን ነገር ስለለቀቃችሁልን እናመሰግናለን። አንዳንድ ደግሞ እንግዲህ ሰው መዝናኛ ስለሄደ ብቻ ሌላ ሌላ ነገር ይፈጽማል ማለት አይደለም። እንግዲህ ሀይሚና ብሩኬ የትና የት እንደሚተኙ ራሱ አይታችኋልና አሁን ይሄን ነገር በቀልቡ የሚያወሳውሰው እኮ አይጠፋም። የምሬን ነው የምላችሁ። ማለት ግዴታ ከአንድ ሀገር አብራችሁ ስለሄዳችሁ ብቻ ፍቅረኛ ስለሆናችሁ ብቻ ሌላ ነገር የሚያስብ ስላለም ያንም ያንም በአጠቃላይ ብቻ ብዙ ትምህርትን ለመስጠት ነው ዛሬ የመጡት። ክበሩልን የኛ ወዶች፣ የኛ ድምቀቶች። የፍፄ አፍቃሪዎች ግን በዙ። ምንድን ነው ነገሩ? እኔማ እንደው ልቤን ላነሳሳው ነበር። አይ እስኪ ረፍ እኔ እንዲህ መቅለል አልፈልግም ብዬ ተውኩት። በቃ ሳየው ቅጣቅጤውን ምናምን በቃ ፍፄ ፍፄ የሚል ብዙ ነው ጉድ። ለማንኛውም like አድርጉ ቪዲዮውን ውድ ቤተሰቦቼ እና ሰሞኑን እንግዲህ በዚህ በዚህ ሰዓት ነው የምለቀው የኔ ጨረቃዎችዬ ማለት ነው። እና ውድ ቤተሰቦቼ ሰላም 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 እድር በሉልኝ። እወዳችኋለሁ። Bye bye።